ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን ውላችኋል? የኃይሌ አሻራ። ታላቁ ጀግናችን ኃይሌ ለ20 እና ከዛ በላይ ለሆኑ አመታት ኢትዮጵያን ከፍ አድርጎ አስጠርቷል። ያውም የራሱን ሪከርዶች በተደጋጋሚ በመሰባበር። እውነት ለመናገር ኢትዮጵያን የሚያውቁ የማያውቁ በተለያየ የአውሮፓና የኤዥያ ሀገራት የሚኖሩ ህዝቦች ይኖሩ ይሆናል። ኃይሌን የማያውቀው ግን የለም። ከጥቂት ዓመታት በፊት በተለይ ጃፓኖች አበበ ቢቂላ ሀገር ነው የመጣሁት፣ የዛ ተወላጅ ነኝ ሲባሉ ኢትዮጵያ እንደምትታወሳቸው ማለት ነው። ይህ ታላቁ የስፖርት ሰው ኃይሌ ተጽዕኖ ቀላል አይደለም። ኃይሌ የስፖርት ሰው ብቻም አይደለም። ተጽዕኖውን እዚህም እዛም ማየት ይቻላል። በቅርቡ እና አሜሪካ ያደረሱብንን የዲፕሎማሲ የሽብር ጫና እና የህወሓትን ወረራ ተከትሎ ያንን ለመቀልበስ ለመመከት መንግስት ጥሪ ሲያደርግና ጠቅላይ ሚኒስትር አብይ ወደ ግንባር ሲዘምቱ ከፊት ሆኖ ዘምታለሁ ያለ ያስተባበረ የዘመተም ነው። የኃይሌ ወደ ጦር ግንባር መዝመት በምዕራባውያን ሚዲያ ምን ያህል እንደተናፈሰና መነጋገሪያ እንደነበር የምናስታውሰው ነው። አሁን ከሞላ ጎደል ያ ስጋት ተወግዶ አዲስ አበባም የአፍሪካ ህብረት ስብሰባን አካሂዳለች። እንዲሁም Ethiopian Great Run፣ የኢትዮጵያ ታላቁ ሩጫ በመባል የሚታወቀው በየዓመቱ የሚካሄደውና ዓለም አቀፍ ተወዳጅነትን እያተረፈ የመጣው ስመጥር የሆኑ ታላላቅ ሯጮች ሁሉ የሚሳተፉበት፣ ሌሎቻችንን ደግሞ fun የምናደርግበት ይሄ ፌስቲቫል ሌላኛው የኃይሌ አሻራ የሚታይበት ነው። የመሰረተውና ለዚህ ያደረሰው ይሄ ስመጥር ጀግና ነው። የኃይሌ ስራ በዚህ የሚያበቃ አይደለም። በተለያዩ ክልሎች በኢንቨስትመንት ላይ ተሰማርቶ ለብዙዎች ስራ በመፍጠር የቻለ ምርጥ የቢዝነስ ሰውም ነው። የኃይሌ ስራና እንቅስቃሴ እጅግ ብዙ ነው። ተምሳሌትነቱም ከፍ ያለ ነው። እንዲህ አይነቱን ስብዕና መላበስ እንዴት ያስቀናል! እናም ይህን ዘርፈ ብዙ ሚናውን ስለሚያውቁ ነው ክቡር ጠቅላይ ሚኒስትር አብይ ማመስገናቸው ይገባዋል። ኃይሌ ጀግናችን እንዲህ አይነቱን ያብዛልን ነው። የዛኔ ፖለቲካችንም ፈውስ ያገኛል። ታላቅነትን፣ የሀገር ከፍታን የሚናፍቁና ለዛም የሚሰሩ ሲፈጠሩ። ምስሎቹን Fana ድረገጽ ላይ ተጠቅሜያለሁ። ስለተከታተላችሁኝ አመሰግናለሁ።